ሰላም ጤና ይስጥልን ክቡራንና ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ቀርበናል። በየሰዓቱ ፈጣን መረጃዎች እንዲደርሷችሁ ቻናሉን subscribe በማድረግ የደውል ምልክቷን እየተጫናችሁ አብራችሁን እንድትጓዙ እየጠየቅን፣ ለሰዓቱ ቀዳሚ ካደረግናቸው መረጃዎች መካከል በጋዜጠኛና ጸሐፊ ጀፍ ፒርስ የተዘነጋው የማይካድራ ጭፍጨፋ ተጋለጠ፣ እንዲሁም የተቀናጀ ህዝባዊ ሰራዊቱ ጋሸናና አካባቢውን ተቆጣጠረ። በተያያዘ ዜና በትግራይ ክልል ጾታዊ ጥቃት መፈጸሙንና ሴቶች መደፈራቸውን የሚያሳይ ተጨባጭ መረጃ እስካሁን እንዳልተገኘ ከተባበሩት መንግስታት ድርጅት ሾልኮ የወጣ ማስረጃ አጋለጠ። የሚሉት ቀዳሚ መረጃዎቻችን ይሆናሉ። ዜናዎቹን በዝርዝር እንመለከታለን። በድጋሚ አብራችሁን ቆዩ። በጋዜጠኛና ጸሐፊ ጀፍ ፒርስ የተዘነጋው የማይካድራ ጭፍጨፋ ተጋለጠ። ጋዜጠኛና ጸሐፊ ጄፍ ፒርስ በማይካድራ የተፈጸመውን አሰቃቂ ጭፍጨፋ እውነታውን ለማወቅ በሚል በስፍራው በመገኘት ዘገባ ሰርቷል። ጄፍ ፒርስ በማይካድራ በንጹሐን ላይ የተፈጸመውን አሰቃቂ ጅምላ ጭፍጨፋ ታላላቆቹ የዓለም ሚዲያ አውታሮች ሽፋን ሊሰጡት እንደማይፈልጉ ተናግሯል። በማይካድራ ተጎጂዎችን በማነጋገር ባዘጋጀው ዘገባ እንደተመለከተው ሳምሪ የተባሉ የአሸባሪው ህወሓት ቡድን አባላት አማራዎችን ብቻ በመምረጥ በጦር መሳሪያ፣ በገጀራ፣ በጩቤና በፋስ ተጠቅመው መጨፍጨፋቸውን ገልጿል። አካባቢው የበርካታ ሰርቶ አዳሪ ዜጎች መኖሪያ በመሆኑ ለስራ የሄዱ ወጣቶች ሰብሰብ ብለው በአንድ ቤት ማደራቸው የተለመደ መሆኑ ጉዳቱን ከፍ እንዳደረገው በምርመራው ላይ የተሳተፉ የጎንደር ዩኒቨርሲቲ ተመራማሪዎችን ዋቢ በማድረግ ያብራራው ጄፍ ፒርስ ጭፍጨፋው በአሸባሪው ቡድን አባላትና ሳምሪ በተባለ ገዳይ ቡድን ቅንጅት የተፈጸመ መሆኑን ገልጸዋል። የጭፍጨፋው ፈጻሚዎች ማንነታቸው በተጎጂዎቹ በሚገባ ታውቆ እያለ ዓለም አቀፉ ማህበረሰብ ምንም አለማለቱ አስገራሚ ብቻም ሳይሆን አሳዛኝ መሆኑን እንደገለጸ ኤዚያ ዘግቧል። ጄፍ ፒርስ በሩዋንዳ የተፈጸመው አሳዛኝ ድርጊት ከአስርተ ዓመታት በኋላ በኢትዮጵያ መከሰቱ የብዙዎችን ልብ የሰበረ መሆኑን ተናግሯል። ከ50 እስከ 60 የሚሆኑ ሰዎች በአንድ ጉድጓድ ስለመቀበራቸው የተናገረው ጸሐፊው ጭፍጨፋው ታስቦና ታቅዶ በቅንጅት የተፈጸመና ድርጊቱም የከፋ መሆኑን አስረድቷል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና የተቀናጀ ህዝባዊ ሰራዊት ጋሸናና አካባቢውን ተቆጣጠረ። ጋሸና፣ እስታይሽ፣ ቀበሮ ሜዳ፣ ኮን፣ አርቢት፣ ሁነተገኝና ሐሙሲት ከጠላት ጸድተው እንደተያዙ የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን ገልጸዋል። የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን እንዳሉት የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ህዝባዊ ሰራዊት የጋሸናን መስመር ቆርጦ አካባቢውን ተቆጣጥሮታል ብለዋል። በወሎ ግንባር ለጋዜጠኞች መግለጫ የሰጡት የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን የጋሸናን መስመር ሰራዊቱ ተቆጣጥሮ የጠላትን እንቅስቃሴ ገጥቷል ነው ያሉት። ሰራዊቱ በሰሜን ወሎ አራት ወረዳዎችን ተቆጣጥሮ ተጋድሎ እያደረገ ነው ብለዋል። ልዩ ኃይሉ ከመከላከያ ሰራዊትና ራሱን ችሎ በሰሜን ወሎና በደቡብ ጎንደር ደጋማ ቦታዎች ውጊያ እያካሄደ መሆኑንም ገልጸዋል። ጋሸና፣ እስታይሽ፣ ቀበሮ ሜዳ፣ ኮን፣ አርቢት፣ አሁን ተገኝና ሐሙሲት ከጠላት ጸድተው ተይዘዋል ብለዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚኒሻና ማህበረሰቡ ባደረገው ትግል ነው ቦታዎቹን መቆጣጠር የተቻለው። ህብረተሰቡ ለሰራዊቱ ስንቅ በማቀበል፣ በመዋጋትና መረጃ በመስጠት ከፍተኛ አስተዋጽኦ እያደረገ መሆኑንም አስታውቀዋል። የደፈጣ ውጊያ በመውጣት የጠላትን መረጃ በመስጠት እያደረገ ያለው ተጋድሎ ከፍተኛ መሆኑንም ነው የገለጹት። ለጦርነቱ አስተዋጽኦ የሌላቸው ሰዎች ጠላት በዚህ ገባ በዚህ ወጣ እያሉ በውሸት ህዝብን ከማደናገር እንዲቆጠቡም አሳስበዋል። ህዝቡም መሬቱም የኛ ነው ያሉት ምክትል አዛዡ ማንኛውም ሰው ጠላትን ማጥቃት አለበት ብለዋል። ህዝቡም በመዋጋት፣ መረጃ በመስጠት፣ ስንቅ በማቀበልና በሌሎች መስኮች ድጋፍ እያደረገ መሆኑን ተናግረው ሰራዊቱ ከውጊያ በላይ ፈታኝ የሆኑ ተፈጥሯዊ ነገሮችን በመቋቋም የተጋረጠውን አደጋ ለመቀልበስ ያለ እረፍት እየሰራ ነው ብለዋል።
በተያያዘ ዜና በትግራይ ክልል ጾታዊ ጥቃት መፈጸሙንና ሴቶች መደፈራቸውን የሚያሳይ ተጨባጭ ማስረጃ እስካሁን እንዳላገኘ ከተባበሩት መንግስታት ድርጅት ሾልኮ የወጣ የድምፅ ማስረጃ አጋለጠ። በኢትዮጵያና በምስራቅ አፍሪካ የሚገኙ የተባበሩት መንግስታት ድርጅት ተቋማት በትግራይ ክልል ተፈጽሟል በሚል ምርመራ እየተካሄደበት የሚገኘውና በሴቶች ላይ በስፋት ተፈጽሟል የተባለውን የመደፈር ድርጊት የተመለከተ እስካሁን ምንም አይነት ተጨባጭ ማስረጃ እንዳልተገኘ አስታወቁ። ሾልኮ የወጣውና የድርጅቱ አመራሮች ያደረጉት ስብሰባን ያጋለጠው የድምፅ ማስረጃ እንደሚያትተው በድርጅቶቹ ውስጥ እስካሁን በትግራይ ክልል የተፈጸመውን ጾታዊ ጥቃት የሚያመላክት ተጨባጭ መረጃ አልተገኘም። በዚህ ድምፅ ላይ በተመድ በኢትዮጵያ፣ በአፍሪካ ህብረትና በአፍሪካ ኢኮኖሚ ኮሚሽን የሴቶች ተወካይ የሆኑት ሌቲ ቹዋራ እንደገለጹት ጾታዊ ጥቃትና ሴቶች መድፈርን እንደ ጦር መሳሪያ ጥቅም ላይ ውሏል የሚል ክስ ቢቀርብም እስካሁን ተጨባጭ መረጃ አልተገኘም። አንዳንዴ እንደዚህ አይነት ተግባር እውነት ሊሆን ወይም ላይሆን እንደሚችል እድሉ ሰፊ ነው። ነገር ግን የጨው ቅንጣት ያክል እውነት ቢኖር እንኳ ሁሉም እውነት ነው ብሎ መውሰድ አይቻልም። እንደ ሌቲ ገለጻ በመሬት ላይ ያሉ እውነታዎችን ለማጣራት ይሰራሉ። በዚህ ሂደት ውስጥ ይህንን ያህል ሴቶች ተደፍረዋል ብሎ ለመናገር የሚያስችል ተጨባጭ መረጃ ግን በእጃችን ላይ የለም ነው ያሉት። በዚህ ሂደት ውስጥ ይህንን ያህል ሴቶች ተደፍረዋል ብሎ ለመናገር የሚያስችል ተጨባጭ መረጃ ግን እጃቸው ላይ እንደሌለ ነው ሲናገሩ የተደመጡት። የሰብአዊ መብት ኮሚሽን የማጣራት ስራዎችን እስኪጨርሱ ድረስ መጠበቅ የግድ ይላል። እንደ አንድ የተመድ አባል ወይም ተወካይ በዚህ ጉዳይ ላይ እንዲህ ነው ብሎ ለመናገር መረጃ ያስፈልጋል። ይሁን እንጂ መረጃው በእጃችን የለም ሲሉም ነው የገለጹት። የተመድ ልማት ፕሮግራም አማካሪ ኩዌንሴት ክሎት ግሬንጄ በበኩላቸው ከጸጥታው ምክር ቤት የወጣውን መግለጫ ተመልክተዋል። የተረጋገጠ መረጃ ግን አልነበረም። እንዴት አድርገን ነው ካልተጣራ መረጃ ወደ ትክክለኛው እውነታ ልናመራ የምንችለው? በማለት ሲጠይቁ በዚህ ድምፅ ላይ ይደመጣሉ። የዓለም አቀፉ ስደተኞች በኢትዮጵያ፣ በአፍሪካ ህብረትና ኢጋድ አባል ሀገራት ተወካይ የሆኑት ማውራን ኢቺንግ ደግሞ ተጨባጭ የሆነ ማስረጃ በእጃችን ላይ የለም፣ የተፈጸመው ተግባር ቢኖርም በመረጃ በቁጥር የተደገፈና የተረጋገጠ አይደለም ነው ያሉት። የተፈጸመ ተግባር ቢኖርም በመረጃ በቁጥር የተደገፈና የተረጋገጠ አይደለም። በክልሉ የተጀመረው የማጣራት ስራ ተጠናቆ ድርጊቱ ተፈጽሞ ከሆነ ፈጻሚዎችን ለሕግ ለማቅረብ በሚደረገው ሂደት የኢትዮጵያን መንግስት መደገፍ እንደሚገባም ነው የተናገሩት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከባሮ ሚዲያ ለሰዓቱ ይዘንላችሁ የቀረብነው መረጃዎች እኚህን ይመስሉ ነበር። ከአፍታ ቆይታ በኋላ በሌሎች መረጃ ድጋሜ እንገናኛለን። ተጨማሪ መረጃዎች ወደ እናንተ እንዲደርሱ ቻናሉን subscribe በማድረግ የደውል ምልክቷን ተጫኑ። ሰላም ለእናት ሀገራችን ኢትዮጵያ ይሁን።